ትችያለሽ አይደል?
ለምን ጠየቅከኝ?
ኧረ አታሳፍሪኝ።
ከምሬ እኮ ነው። ለምን ጠየቅከኝ?
ያው ከዝና ጋር ይህን ያህል ጊዜ ስትቆዩ እንዴት አልወለዳችሁም ብዬ ነው።
ሁለታችንም አንፈልግም ነበር። በቅርቡ ግን ውለጅ እያለ ነበረ።
ልጅ የምትወልጂው ከኔና ከኔ ብቻ ነው። ከዚህ በኋላ ያዘውን እንደሆነ የለም።
እንዴ ከአንተ እንዴት ነው የምወልደው?
ኧረ አይን አውጣነት እንደዚህ ተንቀናል አ ተንቀናል አ ተንቀናል አንቺ ተንቀናለሁ ያ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬም በአዲስ ቪዲዮ ብቅ ብያለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱን። ቪዲዮውን ስትጀምሩ like ማድረጋችሁን አትርሱ። እንግዲህ ምሳሌ ክፍል 53 እንደተመለከትነው ሉላና ሞገስ walk ሊያደርጉ ወደ ውጭ ወጥተው ነበረ። በዛ መሀል እንግዲህ ዝና ከየት መጣ ሳይባል አይቷቸዋል። ሞገስ አይቶት ነበር መጀመሪያና ይዟት ሮጠ። ሩጠው ሩጠው እንግዲህ አምልጠውታል። መሀል ላይ መንገድ ላይ ስትደክምበት የሆነ አትክልት ውስጥ አስገብቶ እዚህ ጋ እረፊ፣ እኔ እመጣለሁ፣ የትም እንዳትንቀሳቀሽ ብሏት ሄዶ ነበር። እሷም እዛ ቁጭ ብላ እሱም ሩጦ ሩጦ ሞገስ እያየው ነበር፣ እያባረረው እየተከታተለው ነበረ ዝና ሞገስን። ከዛ ሞገስ እንደምንም ብሎ አምልጦታል። ከዛም በኋላ ተመልሶ ሉላ አለችበት መጥቶ ሲያጣት ደንግጦ ነበር፣ ይዟት ሄዶ ነው ብሎ። ነገር ግን የትም አልሄደችም ነበር፣ ከኋላው መጥታ እንግዲህ ሞገስ ተስፋ ቆርጦ ነበር ይዟት ሂዷል ብሎ። ከዛም ከኋላው መጥታ እንቅ ስታደርገው ደስ አለው። ከዛም ሞገስ ለብሩኬ ደውሎ ዝና እየተከታተለኝ ነው፣ ሉላና እኔ ተለያይተናል፣ ብሞት ያው እሱ ነው የገደለኝ እያለ እያወራው ነበረ። ከዛ ብሩክ በጣም ደነገጠ። ያው እየተከታተለኝ ነው እየተከታተለኝ ነው ብሎ ስልኩን ሲዘጋበት ደነገጠ። ወይኔ ወይኔ ሲል ዳጣም ወይኔ ብሩ፣ ወይኔ ሞገስ፣ ወይኔ ሞገስ፣ ነፍሲ ማር ነፍሲ ማር፣ ወይኔ ወንድሜ፣ ወይኔ ወንድሜ ሞተ፣ በቃ ገደለው ዝና እያለች ነበር። ከዛ ይሄንን ስትሰማ ደግሞ ቅድስት ከኩሽና ማማሰያዋን ይዛ እየሮጠች መጣች። ምን ሆነ ሞገስ ሞተ፣ ምን ሆነ አለች። ወይኔ ወይኔ ወንድሜ፣ ወይኔ ዋሁ፣ ወይኔ ወይኔ እያለች ነበረ። ከዛ ዳጣ እንዴ ሞገስ ነው እንዴ ዋሁ አለች። ከዛም አረ ተረጋጉ፣ ምንም አልሆነም እኮ ይዟቸው ነበር ግን እያመለጠ ነው አላት ለዳጣ ብሩኬ። እሷም እንዴት ተረጋጊ ትለኛለህ? እንዴ ዝም በይ ትለኛለህ? ጓደኛ አይደለ? ስንት ነገር የሆነልህ ጓደኛ አይደለ? እየሞተ እኮ ነው። እዚህ እንደዚህ አይነት መጥፎ ሁኔታ ላይ እያለ እንዴት ተረጋጊ ትለኛለህ? እያለች ነበር። ዝናም እንግዲህ ማህሌትን አስሯት ነበረ ሉላን ፍለጋ የወጣው። በዚህ መሀል ኤፍራታ ለማህሌት ስትደውልላት እባክሽን ኤፍራታ ነይልኝ፣ አስሮኛል፣ እህቴ ድረሽልኝ፣ አስሮኝ ሄዷል ዝና እያለቻት ነበር። እሷም እኔ ቦታውን አላውቀውም፣ በዛ ላይ ደግሞ እፈራለሁ እያለቻት ነበር። አንቺ ፈሪ ነይልኝ፣ በቃ እኔ ታክሲ ችልሻለሁ እያለቻት፣ ያው አንዳንድ ጊዜ አይቸግራችሁ እንጂ ከቸገራችሁ ሁሉም ሰው ይጥላችኋል። በደስታችሁ ጊዜ ገንዘብ ሲኖራችሁ ነው ጓደኛችሁ ብዙ የሚሆነው፣ ዘመድ ራሱ የሚወዳችሁ። ለተንኮለኛ ሰው ደግሞ ይሄ ይገባዋል፣ ከዚህም በላይ ይገባታል። ለዚች ግን ማለት ነው ለዚች አውሬ ክፉ። ከዛ ዝና መጣና እንግዲህ እነ ሞገስ ያመልጡት መጥቶ ንዴቱን ሁሉ ማህሌት ላይ ነው ያበረደባት፣ እየቀጠቀጣት ነበረ። አሁን በቃ ተሸንፏል። ለብሩኬ ደውሎ ያላችሁኝን ነገር አደርጋለሁ ግን ሚስቴን ልቀቁልኝ እያለው ነበር። እሱም እግዱን ታስነሳልኝ እንጂ ወዲያውኑ ሚስትህን አስረክብሃለሁ እያለው ነበረ። እሱም እንግዲህ ሌላ አማራጭ ስለሌለው በዚህ ነገር ተስማምቷል። ማህሌት ጋር ሄዶ ማህሌትን እግዱን አስነሽላቸው እያላት ነው። እሷም ያው ምንም ማድረግ አልቻለችም፣ ሌላ አማራጭ ስለሌላት እሺ ብላ ተስማምታ እንግዲህ እግዱን ሊያስነሱ ሄደዋል። ብሩክና ሞገስ ሊስማሙ አልቻሉም። ብሩክ ሉላ ተመልሳ እንግዲህ ማህሌት እግዱን አስነስታላቸው ሁሉም ነገር እንዳበቃ ልጁ እንድትታከምለት ነው የፈለገው። ሞገስ ደግሞ ይሄንን መቀበል አልቻለም። ከዚህ በኋላ ሉላን አሳልፌ ከሰጠሁ አላገኛትም አይነት ነገር ስለተሰማው አሳልፎ ሊሰጥ አልፈለግም እና ብሩክን ይህንን ላደርግ አልችልም እያለው ነበረ። ብሩክም እንዴት ሞገስ ባለቀ ሰዓት እንዴት እንደዚህ ታደርገኛለህ? ልጄ ትሙት ምሳሌ ትሙት እያለው ነበር እና ሉላስ ትሙት እያለ ነበር። እሱም በቃ ሊስማሙ አልቻሉም እና ሞገስም በቃ ይቅርታ ብሩኬ፣ እኔ ይሄንን ማድረግ አልችልም፣ ሉላን አሳልፌ መስጠት አልችልም። ሉላን አሳልፌ ከሰጠኋት ድጋሚ አላገኛትም፣ ያ አውሬ ሰውዬ ይገላታል ነው ምልህ እያለው በቃ ስላልተስማማ ጥሎት ሄዷል። ዝናም ለብሩኬ ደውሎ ና ቶሎ ግዴታ አንተ ታስፈልጋለህ፣ እገዳው እንድነሳ ከፈለክ መምጣት አለብህ አለው። እሱም ልትገለኝ አስበህ ከሆነ ግን ተሳስተሃል እንዳታስበው እያለው ነበር። እሱም እንደዛ አይደለም ናና ሁሉም ነገር መሆን ይችላል እያለው ነበር። ብሩክም እሺ ብሎ ተስማምቶ ወደ እነሱ ጋር ሂዷል። ማህሌትን እንግዲህ ሂጅና እግዱን አስነሽ ብሏታል። ዝና ብሩክን ከጎኑ ካስቀመጠ በኋላ ማህሌትም እግዱ ልታስነሳ ሄዳለች። እንግዲህ ሁለቱ አብረው ቆመው ባሉበት መሀል ተፈራርተው ነበር። ብሩክም ፈርቶ ነበር። ያንኛውም ሰውዬ አይኑን እንትን ብሎ እያየው ነበረ እና ማህሌት እግዱን አስነስታ መጥታለች። ብሩክም ደስ አለው። ወረቀቱን ከሰጠችው በኋላ ከዚህ በኋላ እንግዲህ እሷ አታስፈልገንም አይደል ስራዋን ጨርሳለች ትሄድ እያለ ነበረ። እሷም እሷ አትበለኝ ስማለኝ እያለችው ነበር። እሱም እሺ ማህሌት አሁን ስራሽን ስለጨረሽ ስለማታስፈልጊ ሂጂ እያላት ነበር። እሷም አልሄድም ለምን እሄዳለሁ እያለች ዝናም አዎ ስራሽን ጨርሰሻል፣ ከዚህ በኋላ አታስፈልጊንም ደክሞናል እያልሽ ስለነበረ ሂጂና አረፍ በይ አላት። እሷም በጣም ተናዳለች። እሺ ብላ ሄደች። ምንም አማራጭ የላትም። ምክንያቱም ይህንን ነገር አልቀበልም ብትል እዛው ነው የሚያጋጫት እና እሺ ብላ ሄዳለች። ቆንጠር ቆንጠር እያረጋት ይቺ ነገረኛ። ከዛም እንግዲህ ብሩኬ በቃ እንሄድ ስለው ዝና ወስደህ ሚስቴ ጋር አለችበት ውሰደኝ ሲለው ብሩክም ለምን ነገ አትመጣም አለው። አይ እንድታመጡልኝ ሳይሆን የምፈልገው ሁለታችሁም አላችሁበት ከመሀላችሁ እጇን ስቤ እንድወጣት ነው የምፈልገው፣ እጇን ስቤ እንድወጣ ነው የምፈልገው አለው። እሱ እሺ ብሎ ይቅርታ ሞገስ እያለ እና ሞገስ ወዳሉበት ቦታ ይዞት እየሄደ ነው ብሩክ። እንግዲህ እነ ሞገስም አገር አማን ብለው ተቀምጠው እያወሩ ነበረ። አሪፍ ጊዜ እያሳለፉ ነበረ። ሉላን ልጅ መውለድ ትችያለሽ እያላት እንዴት ለምን ጠየቀኝ እያለችው እሷም ይህን ያህል ጊዜ ከዝና ጋር ስትቀመጡ ለምን አልወለድሽም እያላት ነበረ። እሷም ሁለታችንም አንፈልግም ነበር፣ ከቅርብ ጊዜ ወዲህ ግን ውለጅ እያለኝ ነበረ እያለችው አንቺማ ከኔ ብቻ ነው የምትወልጂው እያላት እንዴት ነው የምወልደው እያለች የቀለደችበት ነበር። እሱም እንዴ ይህን ያህል ተናንቀናል እንዴ እያለ እየተጫወቱ ባሉበት ሰዓት በመካከል በር ተቆረቆረ። እንግዲህ ዝናና ብሩክ ናቸው ወደ እነ ሞገስ ጋር የሄዱት። ብሩክ ወደ እነ ሞገስ ጋር ከመሄዱ በፊት ለፖሊስ ደውሎ ይሆን ወይስ ዝም ብሎ ይሆን የሄደው? ዝናን ያስይዙት ይሆን ወይስ ደግሞ ሉላን አሳልፈው ይሰጡት ይሆን የሚለውን በቀጣይ ቪዲዮ አብረን የምናይ ይሆናል። Like፣ share፣ subscribe ማድረጋችሁን አትርሱ። መልካም ጊዜ።